በሜርሲ ኮፕስና በ Humanitarian Energy ድርጅቶች ትብብር የተሰራው የፀሐይ ኃይል አገልግሎቱ በአጠቃላይ 17,600 ስደተኞችና የአካባቢውን ማህበረሰብ ተጠቃሚ እንደሚያደርግ የአገልግሎቱን መጀመር አስመልክቶ በዛሬው ዕለት በተሰጠው ጋዜጣዊ መግለጫ ተጠቁሟል። ስደተኞች ምንም እንኳን የኃይል አገልግሎት ባለበት ቦታ የመጠለል እድል ቢኖራቸውም፣ የስደተኛ መጠለያ ጣቢያዎች ከዋናው መስመር ጋር የሚያገናኝ መሰረተ ልማት ባለመኖሩ ለከፍተኛ ችግር ይጋለጣሉ የሚሉት የሜርሲኮፕ ኢንተር ኢነርጂ ስራ አስኪያጅ አልማዝ ታደሰ፣ ይህ ፕሮጀክት ሙሉ በሙሉ በዚያ ያለውን የስደተኛ ጣቢያ የኃይል እጥረት የሚቀርፍ መሆኑን ለአሻም አብራርተዋል።
Refugee ዎች በኤሌክትሪክ ባለበት አካባቢ ቢኖሩም በአብዛኛው ከዛ connection አያገኙም እና ይሄ mini grid ግን 24 ሰዓት ለ7 ቀን የ light service ይሰጣል ማለት ነው። Community ው ከዚህ በኋላ በብርሃን እጦት አይቸገርም።
በተጨማሪም የኃይል አቅርቦቱ በስደተኛ መጠለያ ጣቢያ ለሚገኙና ለአካባቢው ማህበረሰብ የስራ እድሎችን መፍጠር የሚችል መሆኑን ገልጸዋል።
ይሄንን ነገር ስናደርግ host community ውም ጥቅም እንዲያገኝ አንድ productive use of energy hub የሚባል እዛ ገንብተን 16 ከ host community ው ቢዝነሶች እዛ ውስጥ እንዲሰሩ አድርገናል። ለምሳሌ ስድስት ወፍጮ ቤቶች አሉ። ስድስቱም ወፍጮ ቤቶች እዛ ውስጥ housed ሆነው ያንን service ለ host community ይሰጣሉ። ሌላም የዳቦ ፋብሪካ፣ የእንጨት ስራ፣ የብረት ስራ የመሳሰሉትንም ቢዝነሶች ለ host community ውም ለ refugee ውም ይሰጣሉ። ከዚህ በተጨማሪ ወደ 15 የሚሆኑ የ refugee ቢዝነሶችም ከዚህ light service በማግኘት ቢዝነሳቸውን run ያደርጋሉ።
የኃይሉ ተጠቃሚ የሚሆኑ ስደተኞች እንዲሁም የአካባቢው ነዋሪዎች ተመጣጣኝ ባሉት ዋጋ አገልግሎቱን የሚያገኙ መሆኑ በመድረኩ የተገለጸ ሲሆን፣ ይህም ከዚህ ቀደም ያወጡት ከነበረው ክፍያ ጋር በማነጻጸር ተመጣጣኝ ለማድረግ ተሞክሯል ተብሏል። የክፍያው አስፈላጊነት በዋናነት የኃይል አገልግሎቱ እድሳት ወይም ብልሽት ቢገጥመው በራሱ መስራት እንዲችል ታሳቢ ተደርጎ ነው ሲሉ አልማዝ ታደሰ አስረድተዋል።
Community ው እስከ ዛሬ ድረስ ከ diesel generator operators ላይ ኃይል እየገዛ ነበር የሚኖረው። ይሄን ራሳቸው ነበሩ የሚከፍሉት። አሁን ግን ይሄኛው የተሻለ service ግን በአነስተኛ ዋጋ ነው የሚያደርገው። ይሄንን ደግሞ ከመጀመሪያው ጀምሮ የ community electric ኮሚቴ የሚባል ከቀበሌው እና ከ refugee community ከ host community ም representative ኦች ኮሚቴ ተዋቅሮ ከነሱ ጋር ውይይት ተደርጎ በ1 ኪሎዋት የሚከፍሉት ምን ያህል እንደሆነ ተግባብተን የተወሰነ ነገር ነው።
አሻም የስደተኛ መጠለያው የተመረጠበት ምክንያት ስለመኖሩ ላነሳችላቸው ጥያቄ የሜርሲኮፕ ኢንተር ኢነርጂ ስራ አስኪያጅ አልማዝ ታደሰ ምላሽ ያሉትን ሰጥተዋል።
አብዛኛው ሶማሌ ክልል ነው refugee ያለው። ሸደርም የተመረጠበት ምክንያት ይሄ ምንድነው እሱ approach ኡ ራሱ የ market model ነው። በነፃ አይደለም energy ውን የምንሸጠው፣ refugee ዎቹ እንዲገዙ ነው የምናደርገው። ግን affordable እንዲሆን የ cost ኡ minimize የተደረገ ነው። ስለዚህ ይሄኛው ፓይለት ስለሆነ የምንሞክርበት ቦታ ነው።
የፕሮጀክቱ ቀጣይነት በተመለከተ ከሚያስፈልገው በጀት አንጻር በአጭር ጊዜ ማሳካት የሚከብድ መሆኑ በመግለጫው የተጠቆመ ሲሆን፣ ተባባሪ አካላት ከተገኙ በአጭር ጊዜ ውስጥ መስራት የሚያስችል አስቻይ ሁኔታዎች መኖራቸው አሻም ለማወቅ ችላለች።